የባልቻ ሆስፒታል ዶክተሮች የአንድን ሰው ፋይል እያገላበጡ ነው። በብዙ የሕክምና ባለሙያዎች ተመርምሮ ህመሙ ሊታወቅ ስላልቻለ የመጨረሻ የምርመራ አማራጭ ሆኖ ወደ ባልቻ ሆስፒታል ጉዳዩ ቀርቧል። የታማሚው ስም አቶ ዘነበ አሰፋ ይባላል። ለአንድ ዓመት ያክል በከባድ ህመም ውስጥ አሳልፏል። በተደጋጋሚ በተለያዩ ሆስፒታሎች ቢመረመርም ምን እንደሚያመው ሊታወቅ አልተቻለም። በስተመጨረሻም ህመሙ ምን እንደሆነ በ MRI ተመርምሮ ጉዳዩ ታወቀ። የዲስክ መንሸራተት ነበር። ያደረበት ህመም በጣም ብዙ ከባድ ዋጋ አስከፍሎታል። እንደ ድንገት የጀርባ አጥንቱን የጀመረው የዲስክ መንሸራተት ወደ እግሩም ተዛምቶ እግሩን paralyze አደረገው። በዚህ ምክንያት ለ5 ወራት የአልጋ ቁራኛ ሆነ። ይህ ሰው የልጆች አባትና የቤተሰብ አስተዳዳሪ ነው። በዛ ላይ ተከራይቶ ነው የሚኖረው። በጤናው መታወክ ምክንያት ከሚሰራበት የኮንስትራክሽን መስሪያ ቤት እሱ ሳያውቅ አባረውት ነበር። የባልቻ ሆስፒታል ዶክተሮችም ጉዳዩን ካዩ በኋላ በሀገራችን የሕክምና ደረጃ ሊታከም እንደማይችልና በደቡብ አፍሪካ ሄዶ ማይታከም ከሆነ ሊድን እንደማይችል አስረግጠው ነገሩት። ይሄን ለማድረግ ደግሞ ገንዘብ አልነበረውም። በዚህ ህመም መሰቃየቱን ያዩ ክርስቲያን ወንድሞችና እህቶች ወደ church ሄዶ እንዲጸለይለት ሲመክሩት ሰድቦ እንዳባረራቸው ይናገራል። ምክንያቱም እኔ ጴንጦችን አልወዳቸውም፣ የሚያደርጉት ነገር በሙሉ ውሸት ነው የሚመስለኝ ይላል። ነገር ግን አማራጭ አጣ። በአዲስ አበባ ዙሪያ ያልሄደበት የጸበል ቦታ የለም። የተለያዩ ወጌሻዎችንም ሞክሬያለሁ በማለት ይናገራል። ምንም መፍትሄ ማግኘት አልቻለም። በእሱ ህመም ምክንያት በጣም የሚወዳት እናቱ የእሱን መታመም ስትሰማ ራሷን አጠፋች። ምክንያቱም የሚያስፈልጋትን ሁሉ እያደረገ የሚጦራት እሱ ነበርና። የአልጋ ቁራኛ ከሆነ ጊዜ አንስቶ መላ ቤተሰቡ በሙሉ በከባድ ፈተና ውስጥ ገቡ። በመጨረሻም ውስጡን እየከበደውም ቢሆን ወደ church ለመምጣት ተገደደ። እግዚአብሔር ምን አድርጎለት ይሆን? የሁላችንንም ልብ የነካውን ይህን ምስክርነት ይከታተሉ።
ስሜ ዘነበ አሰፋ እባላለሁ። የመጣሁት ከኮቶቤ አካባቢ ነው። እኔ ጌታ ያደረገልኝ እና የደረሰብኝ ነገር የዲክስ መንሸራተት ነው። አንድ አመት ሆነኝ። አሁን የዛሬ አመት አካባቢ ነው፣ ጥር አካባቢ ነው የታመምኩት። ከዛ ጀምሮ እኔ የኦርቶዶክስ እምነት ተከታይ ነበርኩ። በዛ ውስጥ እያለ ነው ይሄ ህመም እያመመኝ ወደ ስራም እየሄድኩ ነበረና በኋላ እየባሰብኝ መጣ። ብርድ ነው ብዬ ነው ፍልውሃ እየሄድኩ በፍልውሃ ጠዋት ጠዋት ሁሌ ስራ ስገባ በጣም ብዙ ጊዜ ፍልውሃ እሄዳለሁ ነበረ። ገንዳ ውስጥ ያላደረግኩት ነገር የለም፣ እኔ ያልሞከርኩት ነገር የለም። እና ፍልውሃ ሄጄ ገንዳ ውስጥ ተኛለሁ፣ እንትን እላለሁ፣ ብርድ ነው ብዬ እዛ ተነስቼ ወደ ስራ እገባለሁ ነበረ። ወገቤን ያዘኝ እያለ ነው ወደ እግሬ የወረደው። ይሄ ግራ እግሬ አይንቀሳቀስም ነበረ። ወገቤ እንደዚህ በጀርባ አልተኛም፣ በጎን ብቻ ነው፣ በቀኝ ብቻ የምተኛው። በምንም አይነት በዚህኛው ለሰኮንድ እንኳን አያስተኛኝም፣ ይቆረጣጥመኛል። መቼም ይሄን ህመም እንትን ያለ ሰው ያውቃል። በጣም ይበላኛል ውስጤን እንትን እንኳን በዚህኛው ተኝቼ ራሱ በዛ ሰላም አይሰጠኝም። መድኃኒት ካልወሰድኩ ሰላም አይሰጠኝም። እና በቀኝ ብቻ ነው የምተኛው የነበረ፣ በግራ እግሬ አልተኛም። ግራ እግሬ ምንም አይነት እንደዚች ተደግፌ እንደዚች ቁጭ ብዬ ስነሳማ በቃ ሙሉ በሙሉ እንደዚህ ሆኜ የተወሰነ ከተራመድኩ በኋላ ነው ቀና የምለው፣ ትንሽ እንኳን ቀና የምለው። እኔ ቁጭ ብዬ ስነሳ በቃ እዛው ነው ደርቆ የሚይዘኝ። በኋላ አልጋ ላይ አስቀረኝ እና ወደ ሐኪም ቤትም እየሄድኩ ነበረ። ሐኪም ቤት እየሄድኩ የተለያየ ሐኪም ቤት ታየው፣ ምንም የለብህም ነው የተባልኩት ነበረ በፊት። እና የግል ሐኪም ቤት አልፋ የሚባል መገናኛ አካባቢ ነው የውስጥ ደዌ፣ እዛ ሄጄ ታየው። አይ እኛም ይሄን ማየት ምንም ያንተን በሽታ ማግኘት አልቻልንም። ሁልሼት የሚባል እዚህ ባልቻ አካባቢ ነው ይሄ እንትን እዛ ሂድና special ዶክተር እዛ አለ፣ እዛ ታያሉ። እዛ ሄጄ እዛ ነው የተመረመርኩት። ይሄ MR የተነሳውበት ያን ጊዜ መሄድ አልችልም ነበረ፣ መንቀሳቀስ አልችልም። ታየው በኋላ ዲክስ መንሸራተት ነው ያንተ ህመም፣ የዲክስ መንሸራተት ነው ብሎ መድኃኒት ሰጡኝ። የተወሰነ ጊዜ መድኃኒት ተሰጠኝ። ከዛ በኋላ ያው ይሄን መድኃኒት እየወሰድክ surgery መሰራት አለብህ፣ surgery ካልተሰራ መዳን አትችልም አሉ። እሺ ብዬ በቀጠሮ እየተመላለስኩ ነበረ። በዛ መሀልም ወደ ጸበል እሄዳለሁ ነበር። ብዙ ጸበል ቦታ እየሄድኩ ወደዚሁ አዲስ አበባ ዙሪያ ያሉት ምንም የቀረኝ የለም። እዚህ ይሻላል ይላሉ። እዚህ ወደ 41 ኢየሱስ የሚባል ወደ ፈረንሳይ ወደዛ አሉኝ። እዛም ሄድኩ። ወደ ኩዬ ገብርኤል ይሻላል አሉኝ። እዛ ሄድኩ። ምንም አልዳንኩም። ምንም ለውጥ እንኳን አላሳየኝም። ጸበልም እየተጠመቅኩ ከዛ ደግሞ ተመልሼ ወጌሻ ደግሞ ይመልሳል አሉ። ይሄን ግን ለዶክተሬም አልናገርም፣ ዶክተሮቹም አያውቁም። ይሄን ሲያደርግ ግን እኔ ለመዳን ጉጉት ስላለኝ ነው። እና ወደ ወጌሻም ሄድኩ። ከዚህ ተነስቼ ወለቴ እየሄድኩ ይታሻለው ነበረ። ምንም መፍትሄ የለውም። ከዛ ደግሞ ምንም መፍትሄ ሳጣ ደግሞ እሱንም አቋርጬ ደግሞ ሀቃቂ እየሄድኩ ታሻለው ነበር። ለብዙ ረጅም ጊዜ ሀቃቂ እየሄድኩ ታሻለው ነበር። ሀቃቂም ሄጄ እየታሸው ምንም መፍትሄ አላገኘሁትም፣ አልዳንኩም። ወደ 5 ወር አልጋ ላይ ተኝቼ ነው ያሳለፍኩት። ከስራም ቆምኩ። ቤተሰቦችም እየተረበሹ ነበረ። በእኔ ህመም ቤተሰብ አስተዳዳሪ ነኝ። እኔ የምሰራው ኮንስትራክሽን ነው። ስራ ቆምኩ ማለት ከኔ ስር ያሉት የሚያስተዳድረው ቤተሰቦቼ ሁሉ ይራባሉ፣ ችግር ነው እና ቤት ክራይ ሁሉ አለ። ይሄ ሁሉ ላይ እንትን ብዬ ብዙ ሰዎች ና ወደዚህ ጌታን ብትቀበል ትድናለህ ይሉኛል። እኔ በዚህ እድሜም አንድ ቀንም ወደዚህ እመጣለሁ ብዬም አላሰብኩም። እንደዚህ ይሆናልም ብዬ በፊትም ውሸት ነው ብዬ ነው የሚያስበው የነበረ። እና ስሉኝ እኔ እየሰደብኳቸው ነው የምሰደው ነበረ። በኋላ ይሄ ህመምም እየባሰብኝ መጣ። ከዛም ደግሞ አልፎ ወደ ጥቁር አንበሳ ደግሞ እስቲ ይሄን እናሳይልህ ብሎ እዛ ሄዶ ታየ። እዛም ስታይ ያው ነው ውጤቱ፣ ያው surgery መሰራት አለበት ነው ያሉ። እዛ እንደውም ወደ ሳውዝ አፍሪካ ሄዴ እዛ ነው፣ እዚህ ሀገራችን ላይ ይሄን ያህል አስተማማኝ አይደለም፣ surgery ሲደረግም ችግር ሊያመጣ ይችላል፣ እዛ ሄዶ ነው መታከም ያለበት አሉ። እኔ እዛ ሄጄ የምታከምም ብር የለኝም፣ ምንም በቃ ተኝቼው እንትን እላለሁ እንጂ ብዬ ነው ተስፋ የቆረጥኩት ነበር። በዛ ወቅት ይሄን ስሰማ ሙሉ በሙሉ ተስፋ ቆረጥኩ። ተስፋ ቆርጬ ወደ በቃ ጸበል ነው መሄድ የጀመርኩ። ጠዋትም ማታም ልጆች እያነሳው፣ ክረምት ነው፣ ዝናብ እየዘነበ ሌሊት 12 ሰዓት እወጣለሁ፣ 11 ሰዓት እወጣለሁ፣ ሄጄ ተጠምቄ እመጣለሁ። ምንም አይነት እንትን የለውም፣ የተሻለኝ ነገር የለም። አንድ መድኃኒት ደግሞ የሚወስደው መድኃኒት ነበረ። ይሄ መድኃኒት አምስት ፍሬ ነው የምትይዘው። አጋጣሚ ይሄን ህመም የታመሙ ሰዎች ያውቃሉ። አምስት ፍሬ ትይዛለች። 1200 ነው የምገዛ። በቀን አንዳንድ ወስዳለሁ። እሷን ስወስድ ነው ትንሽ የምታገስልኝ፣ መናገርም የምችለው፣ ትንሽ ህመሙም የሚቆምልኝ። እና እኔ ሰርቼ ካልመጣው ልጆቼ የሚበሉት የለም፣ ይበተናሉ። መማር አይደለም የሚበሉት የለም። ቤተሰብ ሁሉ በሀሳብ የተዋጡት በዚህ ምክንያት። ክፍለ ሀገርም ደግሞ እኔ ቤተሰቦቼን እረዳለሁ። እዚህ ቁጭ ብዬ እነዛን ስሰራ በብዙ ነገር ይረዳለሁ። ብር ሲያጡ እንደዚህ ብር ብሎ ይደውሉልኛል። ግብር የምንከፍለው ነገር አጣን ይሉኛል። እከፍልላችኋለሁ። ያን ያን ነገሮች አደርጋለሁ። እና ከዚህ ሁሉ ነው እንግዲህ ተጽዕኖ የፈጠረብኝ። ቤተሰቦቼንም ይበትናለሁ። ብዙ ነገሮች የሚበሉ ነገሮች ያጣሉ እኔ ሰርቼ ካላመጣው። በዛች ጊዜ ውስጥ እንኳን የቆምኩት፣ በዛች ጊዜ ውስጥ እንኳን ብዙ ሰዎች እየረዱኝ ነበረ። የእርዳታ ብር አሰባስቦ ነው አምጥቶ ሰጥቶኝ ቤት ክራይ የከፈሉት። እውነቴን ነው የምለው እኔ እርዳታ ተደርጎልኛል። እኔ ትናንትና ሰው ሲረዳ ነበርኩ።
በዛ ውስጥ ግን እኔ አንድ ቀን የሰው እርዳታ ጠብቃለሁ ብዬ አላሰብኩም። በዛ ጊዜ ግን ብዙ ሰዎች ብር ሰብስቦ አምጥቶ ቤት ኪራይ ከፍሎልኛል። እናቴን እኔ ብዙ ጊዜ እሄዳለሁ፣ እናቴም ብዙ ነገር ይረዳታለሁ ነበር። እና ይሄ ህመም ሲጀምረኝ እናቴ ጋር ሄጄ እያመመኝ ነበረ። ምን ሆነ ነው እንደዚህ የምታጎነብሰው እያለችኝ ትንሽ ብርድ መጥቶኝ ነው ብዬ ብዙም አልጸናብኝም ነበር። አይቻት ወደዚህ መጣሁ። ብዙ ጊዜ አልቆይም፣ እንትን እያልኩ ሄጄ እናቴን አያታለሁ ነበረ። ከዛ ይሄ ህመም ከእናቴም አቋረጠኝ። ወደ 3 ወር ሳልሄድ ቆየሁ። ምን ሆኖ ነው ብላ ደውላ ሌሎች ሰዎችም ስትጠይቅ እናቴ ምን ሆኖ ነው ልጄ ስትል ትንሽ አሞት ነበረ ብሎ ይነግሯታል። ምኑን አመመው? እግሩን እንደዚህ አመመው ሲሉት እንደዛ ያለኝ እሱ ነው። እኔ በዚህ ዕድሜ ምን ቁጭ ብዬ እጠብቃለሁ? ራሷን አጠፋች። እኔ በመታመሜና አለመሄዴ በተነሳ እና በራሷ ነው ህይወቷን አጠፋችው። እኔ በዚህ በጣም የሚቆጨኝ ነገር ቢኖር ይሄ ነው። ያን ጊዜ ቶሎ ብዬ ወደዚህ ብመጣ ኖሮ ትንሽ ጊዜም እናቴ ትቆይልኛለች ነበረ። እንደዚህም አትሆንም። ሴጠን በዛ መሀል ገብቶ የእናቴን ህይወትም ይዞ ሄደ። እኔ እንደምናገረው ብቻ አይደለም፣ ብዙ ነገር ነው እኔ የደረሰብኝ። ሌሎቹን እንደውም እየያዝኩ ነው እንትን የምለው እና እናቴን እንኳን ሄጄ ስቀብር እንደዚህ ነው እየሄድኩ ብዙ ሰዎች እሱ ነው እሱ አይደለም እያሉኝ ነበረ። እናቴም በዛ ነው የሞተችብኝ። ይሄ በጣም ነው የሚጸጽተኝ። በፊት ጌታን ብቀበል ኖሮ ሰይጣን በዛ መሀል ገብቶ የእናቴን ህይወት አያጠፋብኝም ነበር። እኔም እንደዚህ አልሆንም ነበር እና ይሄ በጣም ነው የሚሰማኝ። የሚቆጨኝ ነገር ቢኖር ይሄ ነው። እናቴን አድናታለሁ ነበር። እንደዚህም አትሆንም ነበር። ቀኗ ደርሶ ነው የምትሞተው የነበረው እና እኔ እንደዚህ በመሆኔ ነው እናቴም ህይወቷን አጠፋችው። እና እኔ ሶስት ልጆች አባት ነኝ። ሁለቱ ሴት ናቸው፣ አንድ ወንድ ነው። በዚህ መሀልም ያው እነሱም ያን ጊዜ ሲረበሹና ሲጨነቁ ነበረ። ልጆቼም ያው እኔ ብዙ ጊዜ ስታመም ብዙ ጊዜ እንትን ብዬ ህመሙ ሲጸናብኝ ሌሊት እንደዚህ ሲያድር ከትምህርት ቤቱ እንኳን ቀርቶ ከኔ ጋር የዋሉበት ቀን አለ። ያው እንደዚህ ተሰብሮ እንትን ብለው እያዘኑ በጣም ሀሳብ ውስጣቸው ገብቶ በፊት የሚያገኙትን ነገር አጡ። ብዙ ነገር እንትን ብለው እና ቤተሰቦቼም ብዙ ተረብሾ ነበረ። እና በዛ መሀል ሚዲያ እስቲ እንደዚህ እይ ያለኝ ሰው ብዬ በፊት እንትን አልልም። ከፍቼ አጋጣሚ ቤት ውስጥ ብቻዬን ተኝቻለሁ አልጋ ላይ ቴሌቪዥን ከፍቼ አየሁት። እያየው ብዙ ሰዎች ክራንች አስቀምጦ ሲሄዱ ሲድኑ አየሁት። ያን ነገር አየሁት። በፊት የምጠላ ሁሉ በቃ እኔስ እንደዚህ በቃ ለብቻዬ ወሰንኩ። ለምን ሄጄ እኔን እነዚህን ያዳነ እኔን ለምን አያድነኝም? በቃ ወደዛ መሄድ አለብኝ ብዬ ወሰንኩ። አርብ ቀን ነው ያየሁት። ማክሰኞ ጉባኤ አለ ተብሎ እያስተዋወቁ ነበረ። ሐምሌ 11 ማክሰኞ እየተጠራ ነበር። ከዛ ማክሰኞ ሄዳለሁ ብዬ ወስኜ ተቀመጥኩ። ማክሰኞ ጠዋት ተነስቼ ወደዚህ church መጣሁ። ሌሊት በጠዋት ተነሳሁ፣ አልነጋልኝም። ጠዋት መጥቼ ወደዚህ ስመጣም በጣም ህመሙን እየረበሸኝ ነበረ። ወደ ሜክሲኮ አካባቢ ሲደርስ እንደውም ወደ ቤቴ ተመልሼ ብተኛ ሰውን እውነት እንትን እላለሁ እላለሁ። በሁለት ልብ ነው እንትን አልኩት። በታክሲ ነበረ የመጣሁት። ከታክሲ ወርጄ ነው ራይድን ይዤ ወደዚህ church የመጣሁት። ያው ጎፋ ካምፕ የሚለውን ነው እንጂ ቦታውን ቸርቹንም አላቅም ነበረ። መጥቼ እዚህ እስፓልት ላይ ወረድኩ። እንደምንም ሆኜ እዚህ ገባሁ። ገብቼ ቁጭ አልኩ። ቁጭ ብዬ ሁሉም እየጸለየ ነበረ። በኋላ በጣም ብዙ ሰዎች ነበሩ። በጣም ብዙ ነው ሰዎች። እዛ ውስጥ ቁጭ ብዬ እኔ እዚህ እምነት ተከታይ አይደለሁም፣ ዝም ብዬ ቁጭ ብዬ አለሁ። እንደዚህ ቁጭ ስል ሲሆን ነገር ብሉኝስ ብዬ ተነስቼ ጠየቅኳቸው። አስተናጋጆቹን ስጠይቅ አይ ችግር የለውም፣ አንተም የተቀመጥክበት ያው በሽተኞቹ የሚፈወሱ የሚድኑበት ቦታ ነው፣ እዚሁ ነው ቦታው፣ እዚህ ተቀመጥ አሉ። እዛው ቁጭ አልኩ።
ቁጭ ባልኩበት ጊዜ ሰዎቹ ይጸልያሉ። ከጀሞ ነው የመጣ ነው አሉ። ከአጠገቤ የነበሩት ሰዎች እጅ በእጅ ተያያዙና ጸልዩ ሲባል እንደዚህ እግሬን ይዞ ሲጸልዩ ነበረ። እነሱ ሲጸልዩ ነበረ። ዘካርያስ መጣ፣ ጸሎት ጀመረ። እሱ እየጸለየ ያለ በእናንተ ላይ ያለው የህመም መንፈስ ሰበር እያለ ያለ እኔ በአንዴ ነው የወረረኝ። ከጥፍሬ እስከ ራሴ ድረስ ወረረኝ። ለትንሽ ሰኮንድ እኔ ራሴን አላቅም። በዛች ቅጽበት ውስጥ ደቂቃ አልፈጀም። ራሴን ሳቅ ይሄ እግሬ በፊት አልራመድም፣ ሌሊትም አያስተኛኝም። ያውቃል። ይሄን ህመም የታመመ ሰው ብቻ ነው የሚያውቅ። በጣም ይጠዘጥዘኛል፣ ይበላኛል ከውስጥ። ለሰኮንድ እንደዚህ አስቀምጬ ሲቆይ ይጠዘጥዘኛል። ስለሚበላኝ እንዲህ ነው የሚያንቀሳቅሰው፣ ምንም እንትን አይለኝም። እንደውም አንዳንዴ ብሄድ ነው የሚሻለኝ። እዛው እንቆራጠጣለሁ ነበረ ቁጭ ብዬ። ራሴን check ሳደርግ ህመሙ የለብኝም፣ ምንም ህመም አይሰማኝም። የተፈወሳችሁ ሰዎች እስቲ ሲሉ ብድግ ብዬ ሲነሳ ወገቤም ደህና ነው። እኔም እንደዚህ አጎንብሼ የመጣው እየተራመድኩ ወደ እሱ ነው የሄድኩት። እግዚአብሔር የተመሰገነ ይሁን። እኔ በዚህ ውስጥ ነው የዳንኩት። በዚህ እምነት ተከታይ አይደለሁም። እኔ በኦርቶዶክስ ተከታይ እምነት ውስጥ ነው የቆየሁት። ጌታ ግን በምንም ውስጥ መጥቶ አግኝቶኝ እኔን አዳነኝ። እኔ የምጠላው ሰው ነበርኩ። ወደዚህ እምነትም ብዙ ሰዎች ይሄን እምነት የሚከተሉት ያውቃሉ፣ ሲጠይቁኝ ነበረ። እንደዚህ እንዴት እንደዚህ ታመ ተኝተ ና እመን ትድናለህ እያሉኝ ነበረ። እኔም የሚያምነው እግዚአብሔር ነው ያለሁበትም እሱን ሳያድነኝም እናንተ ብቻ ናችሁ ስል ነበርኩ። እኔ በዛ ወቅት ይሄን ነው መልስ ስመልስላቸው የነበርኩት። ግን ስለ እኔ እየጸለይ ነው እና እኛ እንጸልሃለን ትድናለህ አንድ ቀን ያሉኝ ሰዎች ነበሩ። እና እነሱን ሁሉ አመሰግናችኋለሁ። እኔ በዚህ ድኜ፣ ሁለተኛ ነገር ደግሞ በዚህም ህመም ላይ ሁሉም እኔ ብቻ አይደለሁም፣ ሰዎችም ተስፋ ቆርጦብኝ ነበር። 5 ወር አልጋ ላይ ተኝቼ በስድስተኛ ወር ነው እኔ እዚህ ቤት የመጣሁት፣ እዚህ church የመጣሁት። የዳንኩት በአምስተኛ ወሬ ላይ ነው። ከስራ ቆሜ ሙሉ በሙሉ ቤት ውስጥ ቀርቼ በአምስተኛ ወር ላይ ነው፣ ስድስተኛ ወር ላይ ነው የዳንኩት። በዛ ሐምሌ ውስጥ ነው፣ እዚህ ሐምሌ 11 ነው እዚህ የመጣሁት። ከዚህ ተመልሼ በሐምሌ 25 አካባቢ የምሰራበትን መስሪያ ቤት ወደ ስራ ይመልሱኝ፣ እኔ ድኛለሁ፣ ወደ ስራ ልግባ ብዬ ጠየቅኳቸው። ግን ዲክስ መንሸራተት አይድንም፣ ይሄ ሰውዬ ድኖ እንትን አይልም፣ አሁንም ሌላ ወጪ ላይ ይዳርገናል። ስለዚህ ስለማይድን ዲክስ መንሸራተት ነው፣ ከስራ ብናሰናብት ይሻላል ብሎ ሌላ ሰዎቹን እዛ ውስጥ ያሉ ስብሰባ ጠርቶ እኔን ከስራ አሰናብቶኝ ነበረ። ከሰኔ ጀምሮ ደሞዝም አቁሞ ነበረ። ደሞዝም አቁሞ ነበረ። ተስፋ ቆርጦ ነበረ በእኔ ላይ። አይ እኔ እችላለሁ፣ አስገቡኝ፣ ስራዬን ልስራ ብዬ ጠየቅኳቸው። አንተ ቦታ ሰው ቀጥረናል አሉ። ነሐሴ 25 ወደዚህ መስሪያ ቤት እግዚአብሔር እኔ ሂጄ ላንተ ሰጥቼሃለሁ፣ ኢየሱስ እንደፈለግክ አድርገኝ ብዬ ከቤቴ ጸልዬ ወጣሁ። ወጥቼ እዛ ሳልደርስ የ company ው ባለቤት ራሱ እኔ መገናኛ ደርሼ ከታክሲ ሲወርድ ደወለልኝ። 3 ሰዓት አካባቢ ነው ደወለልኝ። ጠዋት 3 ሰዓት ላይ ነው ደወለልኝ። ወደ ደንበል አካባቢ ለምንድን ነው ስራ የማጀምረው? እኔ እየጠየቅኳችሁ አይደለም እንዴ? አሁንም ወደ እናንተ እየመጣሁ ነው። እኔ ስራዬን መቼም እምቢ አልኩ ስለው ሂድና ደንበል አካባቢ site ግባ፣ እዛ ከላይ የምትመራው አንተ ነህ፣ በፎርማን ነው የማገለግለው፣ አንተ ነህ እዛ ቦታ እንትን የምትለው፣ ቦታ እዛ አመቻችተንልሃል። ዛሬ ሄዴ ትሰራለህ ወይ ሲለኝ እኔ መጥቼ እኮ መንገድ ደርሼ ነበረ፣ በዚሁ እኔ ወደ ስራ ሄዳለሁ አልኩ። ሄጄ ስራዬን ገባሁ። እግዚአብሔር የተመሰገነ ይሁን። እኔ ምንም አይነት እንቅፋትም አላገኘኝም። ያን ጊዜ ዘጠነኛ ላይ ነበር። ፎቁ ላይ እንግዲህ እየወጣው እየወረድኩ እዛ ነው ሲያሰራ ስሰራ የነበርኩት። እስከ 11ኛ 14ኛ አድርሼ እኔ አሁን ህዳር 25 ነው ሌላ ስራ አግኝቼ ከዚህ ከፍ ያለ ደግሞ ከዛ በኋላም አልተቸገርኩም። ኪሴም ሙሉ ሆነ እና ህዳር 25 ከዛ company ለቅቄ ወጣው። እግዚአብሔር ያደረገልኝ ከዛ ሲወጣም የተሻለ አግኝቼ ነው። እነሱም ባክህ በፊት አይችልም ያሉኝ፣ ባክህ ስራ እዚህ ለምንድን ነው የምትለቀው እያሉኝ ወረቀት ደብዳቤ ጽፌ ነው አልፈልግም በራሴ ፍቃድ ብዬ ሰጥቻቸው የወጣሁት። የተሻለ ስላገኘሁት የተሻለ ስለሰጠኝ ጌታ ለእኔ ይሄን ነው ያደረገልኝ። ይኸው የሚያርም የተሰራውበት ሁሉም ማስረጃ እጄ ላይ ነው ያለ። አይቻልም ተብዬ ነው፣ surgery ካልተደረገ ተብዬ ነው። Surgery 95,000 ነው አዚዝ የተባልኩት ነበረ። 95,000 አይደለም በሕክምና ብር ጨርሻለሁ። እኔ ወደ 65,000 ብር አውጥቼ ነበረ። ምንም አይነት ብር አልነበረኝም። እግዚአብሔርም በዚህ መሃል ነው የደረሰልኝ። 95,000 አዚዜ surgery ትደረጋለህ ብሎኝ ነበር። እሱም መዳኔ 50 በ50 ነበር። ያን ቀጠሮ ሳልደርስ መጥቼ በዚች ቤተ ክርስቲያን ውስጥ ተፈወስኩ፣ ዳንኩ። እግዚአብሔር የተመሰገነ ይሁን። እኔ አሁን የምለው ሌሎች ወንድሞቼም በህመም የሚሰቃዩት በዓለም ላይ ያሉት ይሄ ሚዲያ የሚከታተሉት የሚያዩት ወደዚህ መጥቶ መዳን ይችላሉ። ወደዚህ መጥቶ መዳን ይችላሉ። እኔ የምለው ይሄን ነው። እኔ ያገኙትን ያገኙ። ብዙ ሰዎች ይሰቃያሉ በበሽታ። እኔ በፊት እነሱ ብቻ አይደለም ጋ ያለው እኛ ጋም አለ። እኛም እኮ እግዚአብሔርን ነው የምናመልከው ሰይጣንን አይደለም ስል ነበርኩ። ግን መዳን ያለው እዚህ ነው። እኔ በዚህ ህይወት ብቻ አይደለም የቆየሁት። ብዙ ሰዎች ያውቃሉ። እኔ ወደ ቤተ ክርስቲያን ሲሄድ ያውቃሉ ክርስቲያን እንደነበርኩ። እዛ አካባቢ ያሉት አጋጣሚ በዚህ የሚያዩት የታመሙ ብዙ ነገራቸው የተያዘው ወደዚህ መጥቶ መዳን ይችላሉ። ወደዚህ መጥቶ የተያዘ ሊለቀቅ ይችላል። እኔ ተለቆልኝ ነው ወደ ስራዬም ገባው። ስራዬ መግባት ብቻ አይደለም፣ ስራዬ ሲገባ 2 ሳምንት እንደሰራው ያለፈኝ ደሞዝ ሙሉ ተለቀቀልኝ። እግዚአብሔር የተመሰገነ ይሁን። የተቋረጠ ደሞዝ የተለቀቀልኝ። እግዚአብሔር ስሙ ይባረክ። እኔ በዚህ ያገኘሁት የትም ፍርድ ቤት ሄጄ አይደለም፣ የትም ሄጄ በጉልበት እንትን ብዬ አይደለም። እኔ ጉልበት ኖሮኝም አይደለም፣ አገልግያለሁ። እግዚአብሔር የላቤን ዋጋ አይቶ ፈውሶኝ በዚህ አድኖኝ ሁሉም ነገር ለቆልኛል። እግዚአብሔር የተመሰገነ ይሁን። እኔ እንደ ዳንኩ ሌሎቹም መጥታችሁ እንድትድኑ እላለሁ። ወንድሞቼም እህቶቼም በዚች እምነት ውስጥ የሌሉት ትክክለኛ አዳኝ ኢየሱስ ያድናል። ትክክለኛ አባት ነው። ትክክለኛ እናት ነው፣ አባት ነው። ስለዚህ ወደ ኢየሱስ መጥቶ ይዳኑ እላለሁ። ወንድሞቼ እህቶቼም እኔ አሁንም ኑ እያልኳቸው ነው። ትድናላችሁ ነው የምለው እኔ። ወደዚህ ኑ ወንድሞቼ።